አቶ ተውፊቅ ቤተሰብ ፈቅዶ ሰጥቶኛል፣ ወዶ ሰጥቶኛል። ግን ደግሞ አልተጋባንም፣ ኒካ አላሰርንም። እንዴ ቤተሰብ ኒካ ላያስርልህ ኒካ ላያስር ነው እንዲህ ወዶ ፈቅዶ የተሰጠኸው አንተ ማለት ነው። እና ደግሞ ቪዲዮን ለምን አጠፋ?
ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛልኝ። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ እያልኩኝ ዛሬ በአዲስ ቪዲዮ ከች ብያለሁ። ለቤቴ አዲስ የሆናችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ። እንግዲህ ማለት ነው በአዲስ ቪዲዮ መጥቼላችኋለሁ። እንግዲህ ከሰሞኑ ጀምሮ ማለት ነው አቶ ተውፊቅ ተብዬ 2 አመት ይሆናል ማለት ነው እኔ ሳቃቸው ጀምሬ አብረው ህይወትን ከኖሩ በኋላ እኔ ሶፊን የምፈልጋት ለስራ እንጂ ለሚስትነት አይደለም። አንተ ሲጀመር ሶፊ ለአንተ ምን ታንስብሃለች? ምን ይወጣላታል? ቆንጅዬ አንተ ዝልዛላ ማለት ነው ያየው ሁሉ የሚያምርህ እግዚአብሔርን ምን ጉደኛ ነህ ደግሞ። ትናንትና ላይ ብላይ ገብታ እስከሰማችሁት ማለት ነው ያላለው ጉድ የለም ያላለው ቪዲዮ ለምን ጠፋ? ለምን አጠፋ? ይሄ ነገር በነገራችን ላይ አንዴም ሶስቴም ሁለቴም አይደለም። የሰው ልጅ በነገራችን ላይ አንዴ ሊሸወድ ይችላል። ሁለቴም ሶስቴም መሸወድ ግን በጣም ከባድ ነው። አንተ ማንኛውም ሴት ይሁን ማናቸውም ሴት ትሁን ማናቸውም ሴት ትሁን ኒካ አላሰርኩላትም አይባልም። ሴት አልፈልግም ቤተሰቦቿን አንተን አብልጣ ብትሄድም አስፈቅዳ ነው የምትሄደው። የምንም ያክል አይታችሁ ከሆነ በማንኛውም ቦታ ይህን ያክል ዓመት ተፈቅዶላት ነው እንጂ በክብር አባትየው ሰጥቶ አንተ ኒካ አላሰርኩም ብለህ ትክዳለህ እንዴ? ደም አንተ ነው ያሰርከው። ስለዚህ አንተ ደግሞ አሁን አባቷ መርቆ ሰጥቶኛል፣ ግን ደግሞ ኒካ አላሰርኩላትም። ለምንድን ነው ያላሰርከው? ያላሰርክበት ምክንያት መሻያቃ ያፈልጋት ነው እንደዚህ አንተ በውሸት ይሄ እኮ የራስህ ጥፋት ነው እንጂ የእሷ ጥፋት አይደለም እኮ። ታዲያ ማንኛውም ሰው ህይወት ይቀጥላል፣ ያ ሰው ይጋለጣል፣ ያገባል፣ ይፋታል እኮ። ግን በእንደዚህ አይነት መልኩ እሷን ስም አጥፍቶ ለምን ሄደ? ያለ ኒካና ያገባዋት ተከተላኝ ነው የመጣችው፣ ከፍያት ነው ዩቲዩብ ከፍቼላታለሁ። ዩቲዩብ አንተ አንድ ዩቲዩብ ስለከፈት እስኪ እነ አብርሽን እነ ቡሩኬን እነ ማርኬን እስኪ ስንት ነው ያፈሩት በለምለም የተነሳ ማለት ነው። አንድ ለምለም ናት እንግዲህ የቡታጅራ ሙሉ YouTuber በ YouTuber ዛሬ እንደዚህ ድምቅ ፏ ብለው ለሰው ልጅ ፍቅር ኑሯቸው የሚታዩት ማለት ነው። የእውነቴን አንድ ለምለም ብቻ ናት። አንተ ከለምለም ጋር ነው ዩቲዩብ የከፈትከው። እስካሁን ድረስ አንድ በአካባቢህ እንኳን ይዘህ ስትመጣ አላየንም። አንድ እንኳን በአካባቢ እንኳን እህቶችን፣ ወንድሞች፣ ጓደኞች ብዙ መስራት የሚፈልጉ ልጆች አሉ። እነሱን እንኳን ይዘህ አልመጣንም። ይቺ ማሪና ናት ማናት የምትባለውን ይዘህ እሷ ሲጀመር ባለትዳር አይደለችም እኮ ባሏ ዲቃላ ደቅሎላት ዘል ዘል ስትል አርግዛ ያው ታውቃላችሁ የሀብታም ልጅ ስለሆነች ማንኛውም ልጁን እንኳን አይደለም ቀርቶ የራሳቸውን የልጃቸውን ልጅ የማንንም የመንደር ልጅ ያሳድጋል ሀብታም ማለት ነው። ስለዚህ እሷ ቪዲዮ አጥፍታለች። ሁለት ቪዲዮ ብቻ አዲስ አበባ ከመጣች የሰራቻቸው ቪዲዮ ብቻዎች ናቸው ያሉት ማለት ነው። ለምን አጠፋች ቪዲዮ? ስለ ተውፊቅ ስታወራ የነበረው ቪዲዮ፣ ስለ ሶፊ ስታወራ የነበረው ቪዲዮ ለምን አጠፋችው? እሷ ራሷ አጥፍተዋለች። አዲስ አበባ ለምን መጣች ትናንትና? ሲጀመር እሷ ናት አንድኛይቱ ማለት ነው። ሲቀጥል አንዲት አለች አይታችኋት ከሆነ እሷ ደስ አትለኝም። እኔ ለራሱ ከሁለታቸውም አንተ የማይጠቅምህ ለስራ ከሆነ ሶፊንም በግልጽ መስራት ከፈለገች ትሰራለች፣ መስራት ካልፈለገች ደግሞ አልሰራም፣ አለቀ። ኒካ አግብቼሻለሁ ብለህ አንተ በውስጥ ሌላ ነገር ሌላ ሰው ደብቀህ ከራሷ ጋር መሆን ሳትጀምር ኒካ አላሰርኩላትም። ኧረ shame ነው እንዴ! ኒካ አስሬያለሁ እያልክ እያወራህ አልነበር እንዴ? ታስረናል፣ ብዙ ፈተና አለፍን እያላችሁ እያወራችሁ አልነበር እንዴ? ያገናኛችሁም ሰው ማን እንደሆነ እናውቃለን። ታውቁት እንደሆነ እንግዲህ አብዲ ወሎ እሱ ነው ያገናኘን ብላችኋል፣ አውርታችኋል፣ እናውቃለን ሁሉንም ነገር። ስለዚህ ጥፋተኛ አንተ ነህ። ደግሞ ዩቲዩብ ከፍቼላታለሁ የምትለው አንተ አይደለህም። ስንቱ ሰው እና አብርሽን እስኪ ስንት ሰው ነው ያስከፈቱት? በአንድ ቀን እንኳን እስከ 30,000 ድረስ የሚደርስ ሰው ነው የሚያስከፍቱት በአንድ ቀን ቪዲዮ፣ በአንድ ቪዲዮ ብቻ ማለት ነው። አንተ በዩቲዩብ ከፍቼላታለሁ ብለህ ደግሞ የመዳም ቅመሞች subscribe ላደረጓት ታወራለህ እንዴ? እና ስህተተኛ ነህ። አሁንም ቢሆን ደግሞ በሴቶች ላይ እንደዚህ አይነት ነገር እየቆመ የእውነት በጣም ያስጠላል። እኛ ወደን ፈቅደን ለእነሱ ስንነጠፍላቸው እነሱ ረግጠውን ይሄዳሉ ማለት ነው። ስለዚህ እሷ ያው እንግዲህ እንዳያችኋት ከሆነ ያለ ኒካ አይደለም በስነ ስርዓት ነው አግብቼ የኔን ስም ለማጥፋት ነው ብላለች። ፈጣሪ ብቻ ነው የሚያውቀው። አግብተሽም ሆነ አላገባሽም ሆነ ግን ተወፊቅ አገባሃትም አላገባሃትም አንድ ሰው ሲገናኝ በውስጡ ያለ ሚስጥር አለ። ስለዚህ ያንን ሚስጥር ስትለያዩ መዘርገፍ የለባችሁም። አለቀ። አንድ ሰው ከሴት ጋር ሲያድር የዚያ ጊዜ ቀን እኮ እንደዚህ ያድር ያለው፣ እንደዚህ ያድር ያለው፣ እንደዚህ ያድርጊያታለሁ ብሎ አያወራም መቼም። ሚስቴ ናት፣ ወደፊት ሰርጌ ነው እያላችሁ ብዙ አውርታችሁ እንደዛ ስትሸሻሹ ክርስቲያን already ሙስሊም ናችሁ። ባህላችን ደግሞ በሀገራችን ደግሞ እንደዚህ አይነት አይፈቀድም። እኛ ሂደን አንልመድ እንጂ ቶሎ እንፋታ እንጂ ማለት ነው። እኛ ተጋብተን ብዙ ሰዓት እንፋታ አንለምድም እንጂ ማንም ያለ ቤተሰቡ ፈቃድ የሚሄድ የለም ማለት ነው። አንተ ዝም ብላ ተከትላይ ለብር ብላ መታ ነው ብለህ ዝም ብለህ አታውራ። ግን አብዛኛውን ሰው ስታያላችሁ ሳይፋቱ ሲፋቱ ሁሌም ግን በፍቃድ ነው።